ብዙ ጊዜ ሴቶች የሚፈልጉትን ወንድ በፍቅራቸው ለመጣል አይቸገሩም። ነገር ግን አንዳንዴ ከሌሎች ወንዶች ወጣ ያሉና በቀላሉ የማይወድቁ ወንዶች ሊያጋጥሟቸው ይችላሉ። እንደ ሌሎች ወንዶች በፍቅር ቶሎ አለመውደቃቸው ደግሞ በፍቅራቸው የመጣል ጉጉታችሁን የበለጠ እየጨመረ ይመጣል። ምክንያቱም የሰው ልጅ ማግኘት የማይችል የመሰለውን ነገር የበለጠ የመፈለግና የመመኘት ባህሪ አለው። እናም ደግሞ ይህን መፈለጋችሁ normal ነው። ታዲያ ግን እንደዚህ አይነት ወንዶች ሲያጋጥሟችሁ ምን ማድረግ እንዳለባችሁ ካወቃችሁ ከሌሎች ወንዶች ምንም ያልተለዩ መሆናቸውና በቀላሉ በፍቅራችሁ እንደሚወድቁ እርግጠኛ ትሆናላችሁ። ከዚህ በፊት ሴቶችን ተቆጣጠሩ በሚለው ቪዲዮ ላይ በሰጠኋችሁ ነጥቦች ብዙዎቻችሁ ተጠቅማችሁበታል። እናም እነዚህን ቀላል ሚስጥሮች ካወቅን ምን ያህል ሴቶችን መቆጣጠር ቀላል ነገር እንደሆነ ተመልክታችኋል። ዛሬ ደግሞ በተመሳሳይ እነዚህን ቀላል ሰባት ሚስጥሮች በትክክል ከተገበራችሁ ወንዶችን በጣም በአጭር ጊዜ በፍቅራችሁ መጣልና መቆጣጠር ትችላላችሁ። የምነግራችሁን ለመተግበር ግዴታ በአካል መገናኘት አይጠበቅባችሁ። በርቀት እንኳን ሆናችሁ በስልክ መተግበርና ተመሳሳይ ውጤት ማግኘት ትችላላችሁ። ስለዚህ ቀጥታ ወደ መጀመሪያው ሀሳብ እንግባ። የመጀመሪያው ሀሳብ ሁልጊዜም እሱ አባራሪ፣ አንቺ ደግሞ ተባራሪ መሆን አለብሽ ነው። ይህ በጣም መሰረታዊ የሆነ ነገር ነው። ድሮ ካስታውሳችሁ አባሮሽ የሚባል ጨዋታ አለ። እናም ምንጊዜም አባራሪ ነው ተባራሪ የሚያባረው። ነገሩ ግን ከተገለበጠ sense አይሰጥም። እናም አባራሪው ሲያባር መጨረሻ ላይ የሆነ የማገኘው ነገር አለ ብሎ ነው። ታዲያ እኔን እንዲያባርር የማደርገው እንዴት ነው ካልሽ ከአንቺ የሚፈልገውን ነገር በሙሉ ባለመስጠት ነው። አንዳንድ ሴቶች የሚወዱት ወንድ የሚፈልገውን ነገር ስላደረጉለት መልሶ የሚወዳቸው ይመስላቸዋል። ይህ ግን በፍጹም ስህተት ነው። የሚፈልገውን ነገር ሁሉ ካደረግሽለት የሚፈልገውን already ካገኘ ወደ ሌላ እንጂ ወደ አንቺ የሚመጣበት ምንም ምክንያት አይኖረውም። ለዚህ ማለቂያ የሌለው ምሳሌ ማየት እንችላለን። ነገር ግን basic የሆነ የሰው ተፈጥሮ ስለሆነ አያስፈልገንም። ስለዚህ ጊዜሽን፣ ገንዘብሽን ወይም ሌላ ነገርሽን ስለሰጠሽው ወንድ ልጅ ልታቆዪው አትችይም። ምክንያቱም የወንድና የሴት አይምሮ በፍጹም የተለያየ ነው። ግን ካልሰጠሁትና የሚፈልገውን ነገር ካላደረግኩለት ጥሎኝ ይሄዳል የምትይ ከሆነ 90% ተመልሶ እንደሚመጣ እርግጠኛ ሁኚ። ነገር ግን የሚፈልገውን አግኝቶ ጥሎሽ ከሄደ የመመለስ እድሉ በጣም ጠባብ ነው። ስለዚህ ሴቶች ነገሩን የተገላቢጦሽ ማድረግ የለባችሁም። እሱ ነው እንጂ እናንተን ለማግኘት መልፋት የሚገባው፣ እናንተ አይደላችሁም። ታዲያ እኛን እንዲፈልግ ምን እናድርግ ካላችሁ ቁጥብ መሆን አለባችሁ። ሁሉንም ጊዜያችሁንና ኃይላችሁን እሱ ላይ ማጥፋት የለባችሁም። እናንተ 10 ጊዜ text ስላደረጋችሁ ወይ 10 ጊዜ ስለደውላችሁ የሚፈጠር ታሪክ የለም። ነገር ግን ቁጥብ ሆናችሁ ትንሽ ፍንጭ ብቻ እያሳያችሁት እሱን ወደ እናንተ ልታመጡት ይገባል። ስለዚህ እሱ እናንተን እንጂ እናንተ እሱን ተከትላችሁ መልፋት እንደሌለባችሁ ማወቅ አለባችሁ። ምክንያቱም ይህን መሰረታዊ የሆነ ነገር ካላወቃችሁ ለፍታችሁ ለፍታችሁ መጨረሻ ላይ በእሱ ዘንድ ያላችሁንም ክብር ታጣላችሁ። ራሳችሁንም ጠልታችሁ ከምንም ሳትሆኑ ቁጭ ትላላችሁ። እሺ፣ በዚህ መሰረታዊ የሆነ ሀሳብ ላይ በደንብ ከተግባባን ወደ ሁለተኛው ነጥብ ደግሞ እንሂድ። ሁለተኛ ነገር ደግሞ ሁልጊዜ አንድ አይነት አትሁኚ። ሰዎች ምንጊዜም አዲስ ነገርን ይወዳሉ። በተለይም ደግሞ ወንዶች ለየት ያለና ከሌላው ወጣ ያለ ነገር አይናቸውንም ቀልባቸውንም ይዟል። ስለዚህ የማትገመች መሆን አለብሽ። ምክንያቱም መለመድ መሰልቸትን ሊያመጣ ስለሚችል። አንድ ጊዜ ረጋ ብለሽ ጨዋ ሆነሽ ካየሽ ቀጣይ ደግሞ ስትበጠብጭና ስትጫወች ሲያይ በውስጡ እንዲያስተውልሽና ግራ እንዲገባው ታደርጊዋለሽ። ይህ ደግሞ ስለ አንቺና ለየት ስላለው ባህሪሽ እንዲያስብ ያደርገዋል። ይህ በባህሪ ብቻ አይደለም፣ በአለባበስም ወይም በሌላ ሊሆን ይችላል። አንድን ሰው በተደጋጋሚ ስናገኘው ተመሳሳይ አይነት ነገርን ወይም ባህሪን የሚያሳይ ከሆነ እየለመድነው እንሄድና ስለዛ ሰው የምናስብበት ምክንያት አይኖረንም። ምክንያቱም already ያወቅነውና የለመድነው ነገር ነው። ግን እስቲ ያስቡት፣ ያን ሰው ባገኘነው ቁጥር ለየት ያለ ነገር የሚያሳየን ከሆነ አይምሯችን ውስጥ መቅረቱ አይቀርም። ምክንያቱም ምንም አይነት ወንድ ቢሆን ይህ የተፈጥሮ ጉዳይ ነው። የሰው ልጅ ለየት የሚልን ነገር አይምሮ ቀርጾ ያስቀረዋል። ትንሽ ምሳሌ ልስጣችሁና አንድ ሰው ገና ከመተዋወቃችሁ ሰሞን ልክ መንገድ ላይ ሲያገኛችሁ ሰላም ይላችኋል። ከዛ ግን ከትንሽ ጊዜ በኋላ ደግሞ ስታገኙት እንደ በፊቱ ሰላም ሳይላችሁ ያልፋል። እናም አይምሯችሁ ውስጥ የሚፈጠር ስሜት ይኖራል። ለምን ባለፈው ሰላም ብሎኝ አሁን ደግሞ ሰላም ሳይለኝ ያለፈ ብላችሁ ራሳችሁን መጠየቃችሁ የማይቀር ነው። በዚህ ደግሞ ስለዛ ሰው ማሰብ ጀምራችሁ ማለት ነው። ያው ይህ ሰው ለየት ያለ ነገር ስታሳዩት ስለ እናንተ ያስባል የሚለውን በምሳሌ ለመግለጽ እንጂ እንደዛ አድርጉ እያልኩ አይደለም። ለየት የምትሉባቸው ብዙ ባህሪያት ይኖራሉ። ለምሳሌ አንድ ቀን በደንብ አውርተሽው ቀጣይ ደግሞ ቀዝቀዝ ልትይበት ትችላለሽ። ይህንን በሚመችሽ መልኩ ተርጉመሽ መተግበር የአንቺ ፋንታ ነው። በአጭሩ ሁልጊዜ አንድ አይነት ነገር አታሳዩ። ብትወጂውም እንኳን ሁልጊዜ አትንገሪ፣ ወይ ደግሞ ሁልጊዜ ስልክ አታንሺ፣ ሁልጊዜ text ቶሎ አትመልሽ። አንዳንዴ ሁልጊዜ ከምታደርጊያቸው ነገሮች ወጣ ያሉ ነገሮችን ማድረግ ተለማመጂ። በሶስተኛነት የምንመለከተው ነጥብ ደግሞ ራስሽን ከፍ አድርገሽ አሳዪው የሚል ነው። መቼም ቢሆን ከእሱ ያነሰ value እንዳለሽ አድርጎ እንዲያስብ መፍቀድ የለብሽም። ምክንያቱም ወንድ ልጅ ከእሱ ያነሰ value ያለሽ ከመሰለው ይንቅሻል። ታዲያ እንዴት ነው እንደዚህ ሊመስለው የሚችለው ካልሽ ለሱ ብለሽ ከሴትነት ወጣ ያሉ ነገርን የምታደርጊ ከሆነ ነው። ለምሳሌ አንዳንድ ሴቶች እኔ ቀድሜ ባናገረው ይደብራል ወይ ደግሞ እኔ ብጋብዘው ይደብራል ይላሉ። ግን የሚያደርጉት ነገር ልክ እንዳልሆነ ውስጣቸው ራሱ ይነግራቸዋል። እነኚህን ነገሮች ማድረግ ያለበት እሱ እንጂ አንቺ አይደለሽም።
ምክንያቱም ተፈላጊው አንቺ እንጂ እሱ አይደለም። አሁን ቀድሞ ማናገሩ ችግር አለው ወይ ከተባለ ፍላጎትሽን በማያሳይ መልኩ ከሆነ ችግር የለውም። ለምሳሌ በአካል ስለሌላ ነገር ልታወሪ ትችላለሽ፣ ይህ ችግር የለውም። ግን text የምታደርጊ ከሆነ ችግር አለው። ምክንያቱም በአካል ማናገር እየቻልሽ text ማድረጉ ፍላጎት እንዳለሽ ከማሳየት ውጪ ሌላ ምንም ነገር የለውም። ለማንኛውም ግን እንዴት ነው ራሴን ከፍ አድርጌ የማሳየው ካልሽ ቀላል ነው። አንደኛ አንቺን የሚፈልጉ ወንዶች በዙሪያሽ እንዳሉ ማሳመን ነው። በብዙ ሰዎች የሚፈለግ ነገር ተወዳጅ መሆኑን እንግዲህ ለእናንተ አልነግራችሁም። አንድ ነገር ተወዷል ሲባል ራሱ ብዙ ፈላጊ እንዳለው የሚያመለክት ነው። ስለዚህ በአንድም በሌላም በወሬም መሀል ቢሆን ስለሌሎች ወንዶች ማንሳትሽን አትርሺ። ያው ስታነሺ በ serious ላይሆን ይችላል፣ በጨዋታ መሀል ምናምን ግን ፍንጩን ጣል ማድረግ ነው። ከዛ ሌላውን ለእሱ አይምሮ ተይው። ሌላው ደግሞ በራስ መተማመን ካለሽ ይህም ራስሽን ከፍ አድርጎ ለማሳየት ይጠቅማል። በራስሽ፣ በመልክሽ፣ በሰውነትሽ የምትተማመኝ እንደሆንሽ ልታሳውቂ ይገባል። ይህንንም በቀጥታ ሳይሆን በተዘዋዋሪ ነው የምታደርጊው። በተጨማሪ ደግሞ ከጀርባሽ ቤተሰብና ጓደኞች እንዳሉሽ ሊያውቅ ይገባል። ብቸኛ የሆንሽ በጭራሽ ሊመስለው አይገባም። ምክንያቱም ከእሱ በቀር ማንም እንደሌለሽ ካሰበ ዋጋሽን ያወርደዋል። ይህ ደግሞ ጥሩ አይመጣም። እሺ፣ አራተኛው ሀሳብ ደግሞ በጣም ልታሰምሩበት የሚገባ ነው። እሱም ሁልጊዜ የራስሽን መሆን እንዳትረሺ ነው። በቁሙ ስታዩት ሶስተኛ ላይ ካነሳነው ሀሳብ ጋር የሚጋጭ ይመስላል። ምክንያቱም በየጊዜው የተለያየ ነገር ማሳየት አለብሽ ብዬ ነበር። ነገር ግን አንድ እንድትረዱት የሚያስፈልገው ነገር ራሳችንን ከሆነን ሁልጊዜ የተለያየ ነገር ማሳየታችን የማይቀር መሆኑን ነው። ሮበርት ግሪን ማለትም የ Art of Seduction ጸሐፊ ሰዎችን እንደ ተዋናዮች አድርጎ ይመለከታቸዋል። ልክ ከቤታቸው ወጥተው ከሰዎች ጋር የሚያደርጉት ነገር በእውነት ራሳቸውን ሆነው ሳይሆን እያስመሰሉ ነው ይላል። እናም ካሰብነው እዚህ ነገር ላይ እውነት አለው። የምትወጂው ልጅ ካለ እሱን ለመሳብ ስትይ የሆነ አይነት ማንነት ተላብሰሽ ትቀርቢዋለሽ። ያን ማንነት ደግሞ በተገናኛችሁ ቁጥር ማሳየቱ ግዴታ ይሆንብሻል። ለዛም ነው ምንም አዲስ ነገር ወይም የተለየ ነገር የማይኖረው። ነገር ግን ራስሽን ሆነሽ ምንም ለሱ ብለሽ ባህሪሽን ሳትቀይሪ ከቀረብሽው naturally የተለያየ ጊዜ ስትገናኙ የተለያየ ነገር ነው የምታሳየው። ምክንያቱም ለሱ ብለሽ እያስመሰልሽ አይደለም። በትንሹም ቢሆን ሀሳቤን ከተረዳሽው ማለት ነው። እናም ራስን መሆን እንድንወደድ የሚያደርግ ባህሪ መሆኑን በህፃናት መመልከት ይቻላል። ህፃናትን ሁሉም ሰው ለምን የሚወዳቸው ይመስላቸዋል? ምክንያቱም ምንም የሚያውቁት ነገር የለም፣ አያስመስሉም። አንድ ሰው እንዲወዳቸው የሚይዙት ማንነት የላቸውም። ምንጊዜም ራሳቸውን ናቸው። እናም ራስን መሆን በራሱ የሚለቀው energy አለ። ሰዎች በእናንተ እንዲሳቡ ያደርጋል። አስቢው፣ ሌሎች ሴቶች እሱን ለመሳብ ሲጥሩ የሆነ አይነት ይስብልናል የሚሉትን ማንነት ይዘው ይቀርቡታል። ያ ግን ይሰለቻል። አንድም ደግሞ energy ው ራሱ የሆነ ነገር ለማግኘት የጓጓ ሰው energy ነው የሚሆነው። እናም ያስታውቃል። ታዲያ በዚህ መሃል ራሷን ሆና ምንም ሳታስመስል የምትቀርበው ሴት ልቡን እንደምትገዛው እርግጥ ነው። እዚህ ጋር ግን ራስን መሆን ሲባል እንደመጣልን መናገር እንዳልሆነ ልናውቅ ይገባል። አንዳንድ ሰዎች ራሳችንን እየሆንን ነው በሚል ሰበብ የሚናገሩትን ሳይመርጡ እንደመጣላቸው ይናገሩና በኋላ ይቆጫሉ። ስለዚህ ጥበብ በተሞላበት መልኩ ራሳችሁን ልትሆኑ ይገባል። አምስተኛውና ሌላኛው ዋናው ሀሳብ ደግሞ ወንድ ልጅ ከመወደድ ይልቅ መፍራትን ማለትም መከበርን እንደሚመርጥ ማወቅ አለብሽ። ይህን ሀሳብ በጣም እንድትረዱ እፈልጋለሁ። ወንድ ልጅ ምንም ያህል ብትወጂው የማታከብሪው ከሆነ በዜሮ ነው የሚባዛው። እንዳልኳችሁ ወንድና ሴት የተለያየ ስሪት ነው ያላቸው። ሴቶች መወደድን አብዝተው ይፈልጋሉ፣ ወንዶች ደግሞ መፈራትን ይፈልጋሉ። ይህ በሳይኮሎጂ ዓለም የታወቀ ነገር ነው። ብዙ ጊዜ ሴት ሰላዮች አንድን ባለሀብት ወይም አስፈላጊ የሚባልን ሰው በፍቅር ለማጥመድ ከሚጠቀሙባቸው መንገዶች አንዱ ይህ ነው። ወንድ ልጅ ሲፈራ ወይም ሲከበር ደስ ይለዋል። እናም በዚህ አይምሮውን ይቆጣጠሩታል። እና ግን ማክበር ሲባል እንዴት ነው ካላችሁ፣ ለምሳሌ በጓደኞቹ ወይም በቤተሰቦቹ ፊት እሱን የሚነካ ነገር አለመናገር፣ ወይ ደግሞ በተቃራኒው ስለ እሱ ጥሩ ነገሮችን እያነሳሽ ማሞጋገስ ሊሆን ይችላል። በተጨማሪ ደግሞ ከእሱ ጋር በሆንሽበት ጊዜ ከሌሎች ወንዶች ጋር chat አለማድረግ። አሁንም ግን ይህን ሀሳብ ቅድም ካነሳነው ጋር እንዳታምታቱት። ቅድም ያልነው ተፈላጊነትሽን እንዲያውቅ አድርጊ ነው። ያ ማለት ግን ከእርሱ ጋር ሆነሽ ከሌሎች ወንዶች ጋር አውሪ ማለት አይደለም። ሌላው ደግሞ ያደረገውን ነገር ሲነግርሽ ማሞገስ የሚገባው ከሆነ አሞግሽው እንጂ ነገሮችን ሁሉ ወደ ራስሽ አታዙሪ። Credit ለሚገባው credit መስጠት ይገባል። እናም ወንድ ልጅ ክብሩን እያጣ ከመሰለው አንቺ ምንም ያህል ብትወጂው ደግሞ እሱም ምንም ያህል ቢወድሽ ከአንቺ ጋር መሆን ግን እያስጠላው መምጣቱ የማይቀር ነው። ስለዚህ በዚህ ጉዳይ በጣም መጠንቀቅ ያስፈልጋል። አንዳንዴ መላመድ ንቀትን ያመጣል። ነገር ግን ያንን መግታትና ራስን መቆጣጠር ይሻላል። ይህ ሀሳብ አስፈላጊ መሆኑን የምትረዱት ከሳይኮሎጂና ከሳይንስ ባለፈ መጽሐፍ ቅዱስ ላይ ራሱ ተቀምጦ ታገኙታላችሁ። እያንዳንዱ የገዛ ሚስቱን እንግዲህ እንደ ራሱ አድርጎ ይውደዳት፣ ሚስቱም ባሏን ትፍራ በማለት ሚስት መወደድ እንደምትፈልግ ባል ደግሞ መፈራት እንደሚፈልግ ይነግረናል። ሀሳቡን የተረዳችሁት ይመስለኛል። ስለዚህ ወደሚቀጥለው እንለፍ። ስድስተኛው ሀሳብ ደግሞ ድንበር ሊኖርሽ ይገባል የሚል ነው። ድንበር ማለት አንድ ሰው ማንም እንዳያልፍበት የሚያሰምረው መስመር ነው። ያን ድንበር ካለፈ ግን ነገሩን ለማቋረጥ ዝግጁ መሆን ያስፈልጋል። አንድ ወንድ በተደጋጋሚ ድንበራችሁን እያለፈ ምንም የማይፈጠር ከሆነ ለእናንተ ያለው ነገር እንደሚወርድ ማወቅ አለባችሁ። ለምሳሌ መላክ የማትፈልጉትን አይነት ፎቶ በተደጋጋሚ እንድትልኩለት የሚያስጨንቃችሁ ከሆነ ድንበራችሁን እያለፈ ነው። ለዛ ደግሞ እርምጃ መውሰድ የእናንተ ፋንታ ነው። ግን ያለኝን ካላደረግኩ ጥሎኝ ይሄዳል ምናምን የምትሉ ከሆነ አንደኛ ጥሎሽ ቢሄድ still ያከብርሻል፣ ምክንያቱም ድንበርሽን አላስነካሽ።
ሁለት ደግሞ ቅድም እንዳልኩት ሲቆጨው መመለሱ አይቀርም። ያኔ ደግሞ ጨዋታው ይቀየርና እሱ ይሆናል አንቺን chase የሚያደርገው። ስለዚህ ለራሳችሁ ድንበር ይኑራችሁ። ያንን ድንበር አልጠብቅም የሚለውን ደግሞ አስወግዱ። ምክንያቱም ተመልሰው ሲመጡ የበለጠ የሚወዷችሁና የሚያከብሯችሁ ይሆናሉ። ተመልሰው ባይመጡ ደግሞ ለእናንተ ድሮም ጥሩ አልነበሩም ማለት ነው። ታዲያ ግን ድንበር መጠበቂ እንዴት ነው እንዲወደኝ የሚያደርገው ካላችሁ፣ የራስሽን ድንበር የምታስጠብቂ ከሆነ ከእሱ ጋር ብቻ ሳይሆን ከሌላም ጋር እንደዚህ እንደምታደርጊ ያስባል። ስለዚህ ማንም የማይደፍራት አይነት ልጅ እንደሆንሽ ያስባል። ይህ ደግሞ በአንቺ እንዲተማመን ያደርገዋል። ምክንያቱም ማንም ወንድ ዝም ብሎ ሊያገኝሽ እንደማይችል ስለሚያስብ፣ ማንም ሊያገኘው የማይችለውን ነገር መፈለግና ለዛ ነገር መወዳደር ደግሞ የወንዶች ባህሪ ነው። ስለዚህ አንቺ ያንን ተፈላጊ የሆነ ነገር ሆኖ መገኘት ብቻ ነው የሚጠበቅብሽ። ያንን ለመሆን ደግሞ ያነሳናቸውን ሶስት ነገሮች ላይ focus ማድረግ ነው። የመጀመሪያው አሁን ያልነው ለራስሽ ክብር ወይም ድንበር ሊኖርሽ ይገባል ነው። ሁለተኛ በራስ መተማመን ሊኖርሽ ይገባል። ሶስተኛው ደግሞ ቅድም እንዳልነው በሌሎች ወንዶች ተፈላጊ እንደሆንሽ በአንድም በሌላም ልታሳውቂው ይገባል። ይህን ካልን ወደ ሰባተኛውና ወደ መጨረሻው ሀሳብ እንለፍ። ጠቃሚ ሀሳቦችን ያገኛችሁ ከሆነ like ማድረግ እንዳትረሱ። እሺ፣ ሰባተኛው ሀሳብ ደግሞ ይህን ሁሉ ካደረግሽ በኋላ የጨዋታውን ሜዳ ቀይሩ የሚል ነው። ቅድም እንደተነጋገርነው የመጨረሻው ግቡ እሱ አንቺን ወደ መፈለግ እንዲመጣ ማድረግ ነው። ስለዚህ ይህን ሁሉ ካደረግሽ በኋላ እሱ አንቺን እንዲፈልግና እንዲናፍቅ ማድረግ አለብሽ። ይህንን የምታደርጊው ደግሞ ጊዜ በመስጠት ነው። አንድ ሰው የአንድን ነገር ዋጋ የሚያውቀው ልክ ሲያጣው ነው ይባላል። እኛ ደግሞ ይህንን concept ይዘን ልክ ከሱ ስትርቂ አንቺ እንዲናፍቅ ማድረግ ነው። ግዴታ ይህን ለማድረግ መጣላት ምናምን አይጠበቅብሽም። ወይ በስራ ምክንያት ወይ ደግሞ በሌላ ምክንያት አልፎ አልፎ አንቺ እንዲናፍቅ ማድረግ ትችላለሽ። በዚህም አይምሮ ውስጥ የበለጠ እያሰላሰለሽና እንደምታስፈልጊው እያመነ እየወደደሽም ይመጣል። ስለዚህ እስካሁን ያነሳናቸውን ነጥቦች ከተገበርሽ በእርግጠኝነት የምትፈልጊውን ወንድ በአጭር ጊዜ ውስጥ በፍቅርሽ እንዲወድቅ ማድረግ ትችላለሽ። በቀጣይ እንዲሰራላችሁ የምትፈልጉት ቪዲዮ ካለ comment ላይ አስቀምጡ። ሰላም ቆዩ።